ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ባላችሁበት ሀገር ሰዓት አቆጣጠር ማለት ነው። ሰላም ናችሁ ወይ? ዛሬ ደግሞ ከእናንተ ጋር ሌላ አዲስ ቪዲዮን ይዤ የመጣሁት ወደ እናንተ ሶስት አይነት ዳቦ ከእናንተ ጋር አብረን የምንጋግር ይሆናል። Color አድርገን እንጋግራቸዋለን። እንዴት እንዴት አድርገን ነው የምንጋግረው? አንድ ቀይ፣ አንድ brown፣ አንድ ነጭ እንጋግራለን ማለት ነው። እንግዲህ አሁን እርሾ እየበጠበጥኩኝ ነው። እርሾ ሶስት ነው ያደረግኩት። እንግዲህ የሶስት ዳቦ ነው የምጋግረው። ሁለት ቦታ ነው ማቦካው ማለት ነው። ይሄንን እናቦካለን። ለብ ያለ ውሃ አደረግኩኝ። ከዛ በጥብጠን እርሾውን መጀመሪያ ኩፍ እንዲል እናደርገዋለን። ከዛ በኋላ ደግሞ ዳቦአችን አብክተን እንጋግራለን ማለት ነው። ሶስት አይነት ዳቦ ነው የምጋግረው። አብረን የምናየው ይሆናል። ተከታተሉ። Avocado oil ነው ይሄ። ወተት፣ ቀላቅሏለሁ በማንኪያ በደንብ አድርጌ። አሁን የጨማመርኳቸውን በሙሉ አንድ ላይ በደንብ አቀላቅያለሁ። ዱቄቴን አደርጋለሁ ማለት ነው። Already ተነፍቶ የተቀመጠ ዱቄት ነው። ነጩ ነው ማቦካው መጀመሪያ። ሁለት አደረግኩኝ ማለት ነው። ሁለት ነጭ ነው። በዚህ ሁለት አድርጌያለሁ። ጥቁሩን ብቻ ነው ለብቻ የማቦካው። ትንሽ ስኳር አረግበታለሁ። Brown sugar 5 ማንኪያ ነው ያደረግኩት። ሙቅ አዘጋጅቻለሁ። በሱ ጋር አቦካለሁ ማለት ነው። በደንብ አሽተን እናቦከዋለን። አሁን ለእናንተ ያው ያቆራረጥኩኝ ነው ማሳያችሁ፣ ምክንያቱም ቪዲዮ እንዳይረዝም፣ ምክንያቱም በደንብ መታሸት ይፈልጋል። በደንብ አሸዋለሁ እኔ ሰዓት ወስጄ ጊዜ ወስጄ፣ ግን ያው ቪዲዮ እንዳይረዝም መታሸት ስላለበት እያቆራረጥኩኝ ነው ማሳያችሁ። አሁን ደግሞ ጥቁሩን አቦካለሁ ማለት ነው። እርሾና ቅመም አድርጌ ያለው አሁን ደግሞ brown ኑን አቦካለሁ ማለት ነው። ትንሽ ስኳር አረጋለሁ፣ brown sugar። Baking powder 1 ማንኪያ እንደዚህ አረጋለሁ።
የሻይ ማንኪያ። ለብ ያለ ውሃ፣ ትንሽ ወተት፣ እንደዚህ በደንብ አቀላቅየዋለሁ። አሁን ዱቄት አደርግና እንግዲህ brown ዱቄቱን እያደረኩኝ ነው። በደንብ አሽቼ አቦካዋለሁ ማለት ነው። እሱ ነው። ይሄ brown ኑ ዳቦ ነው ማለት ነው። ጥቁሩ የገብስ ነው፣ ገብስ ነው። ይሄ ቅድሙ እንዳያችሁት ነጭ ነው፣ ስንዴ ነው። ነጩ ይሄን ይመስላል። አብኩቼ ጨርሻለሁ። ጥቁሩም ደግሞ ይሄ ነው። እሱንም አብኩቼ ጨርሻለሁ። አሁን እንግዲህ ከቦካ በኋላ እንጋግራለን ማለት ነው። ሶስት አይነት ነው የምጋግረው እንደነገርኳችሁ፣ ቀይ፣ brown እና ነጭ ነው የምጋግረው። አሁን እንግዲህ ልንጋግር ነው። እቃ ላይ ላረግ ነው መጋገሪያ ላይ ኮባ፣ ይሄኛው ኮባ ነው። ኮባ ገዝቼ ይዤ መጥቻለሁ። ይሄ banana leaf የሚባለው Spanish store ይገኛል። እዚህ ሀገር ለምትኖሩ ሄዳችሁ እዛ ማግኘት ትችላላችሁ ማለት ነው። ያው በኮባ ሲሆን more ጣዕም ይኖራል፣ እንደምታውቁት ጣዕም ይኖረዋል፣ ይጣፍጣል። ደግሞ ልክ ሽታውም ደስ ይላል። በኮባ ሲሆን ይመረጣል ማለት ነው። ለዛ ነው እናንተ ከፈለጋችሁ ማግኘት ትችላላችሁ። Store ላይ deep freeze ነው ያለው። እዛ store ስትሄዱ ታገኛላችሁ፣ መግዛት ትችላላችሁ የምትፈልጉ ካላችሁ ማለት ነው። እንግዲህ አሁን ይህንን አጣጥብና ኮባዬ ላይ ዳቦውን አደርግና ሶስቱንም ከዛ አሳያችኋለሁ እንዴት አይነት ሶስት color እንደማደርገው ደግሞ አብረን የምናይ ይሆናል። መልካም ጊዜ ይሆንላችሁ። ጥሩ ቆይታ ይኖረናል። በነገራችን ላይ ለዚህ ቻናል አዲስ ለሆናችሁ፣ ገና ዛሬ እግር ጥሏችሁ የምትመለከቱ ካላችሁ፣ ለምንድን ነው እስካሁን እንዴት subscribe ያላደረጋችሁት ይህንን ቻናል? በጣም አስተማሪ ቻናል ነው እንደምታውቁት። ጥሩ ጥሩ ነገሮች ነው የሚቀርቡበት። እንደምታውቁት የሚያማምሩ ነገሮች፣ መልካም የሆኑ ነገሮች ነው። የሁላችሁም ቤት ነው። እጅ ስራ ለምታፈቅሩ፣ ለምትወዱ እጅ ስራ የሚቀርብበት፣ የተለያዩ ነገሮች የሚቀርቡበት ቻናል ነው። Subscribe አድርጋችሁ የደውሏን ምልክት ተጭናችሁ ቤተሰባችን እንድትሆኑ በትህትና እንጠይቃለን። አሁን እዚህ ላይ አረግና ኮባዎችን አርጌ ሁሉም ቦክቷል፣ ቆንጆ ሆኗል። እንግዲህ አስተካክልና አሳያችኋለሁ ማለት ነው። ኮባዎችን እንደዚህ ጥብጥብ እያረኩ እዚህ ላይ አደርጋለሁ። አጣጥቤ ከጨረስኩኝ በኋላ ነው እንግዲህ ወደ መጋገሩ የምንሄደው። ኮባዬን እንግዲህ አጣጥቤ ጨርሻለሁ። አሁን መጋገሪያው ላይ እያደረግኩኝ ነው። በዚህ ነው መጋገረው፣ ምክንያቱም ትልቅ ስለሆነ መጋገር የፈለግኩት ሌላው ስለሚያንስ በትልልቅ ነው መጋገረው። ለድግስ ነው እና የተፈለገው order ነው። እንደዚህ እዚህ ላይ ኮባዬን በስርዓቱ አነጥፍና ከዛ በኋላ እንግዲህ እዚህ ላይ እንግዲህ ነጩ እንደዚህ ቦክቶ በደንብ ኩፍ ብሏል። እንደውም እንጀራ ማውጫ ነክቶታል ማለት ነው። በደንብ ነው የቦካው። አሪፍ ነው ማለት ነው። እንደነገርኳችሁ ነጩን ይሄ ሁለት ነው የማደርገው ነጩን ማለት ነው። አንዱን ነጭ አንዱን ደግሞ ቀይ አደርገዋለሁ። መጀመሪያ ነጩን ወስድና ከዛ የቀረውን ደግሞ ቀይ አደርገዋለሁ ማለት ነው። ይሄ ሰሊጥ ነው። ሰሊጥ ነው። ይሄ ከታየ ካልታያችሁ ሰሊጥ ነው፣ ነጭ ሰሊጥ። I think አይታይም መሰለኝ ጥርት ብሎ ብዥ ብሏል። ኮባው ላይ ነሰነስኩት ሰሊጡን። ሰሊጥ ነስንሻለሁ ኮባ ላይ። አሁን ከዚህ ላይ ትንሽ ቀንሼ ወስድና ለነጩ ያዘጋጀሁት ኮባ ላይ አረጋለሁ፣ መጋገሪያው ላይ ማለት ነው። እንግዲህ ያዘጋጀሁት ኮባ ላይ አድርጌያለሁ መጋገሪያው ላይ። አሁን እዚህ ላይ አስተካክልና ይህንን ቁጭ አድርጌ ከእንደገና ደግሞ ያኛውንም ደግሞ አስተካክለዋለሁ ማለት ነው። ከላይ ደግሞ ሰሊጡን ነስነስ አድርግበታለሁ። መልኩን ያሳምራልና ለጣም ቆንጆ ነው። ሰሊጥ ለጤናም አሪፍ ነው እንደምታውቁት። ከላይም ከታችም ከእንደገና ሳቡጋም ጨምር ያለው ሰሊጥ በጣም አሪፍ ነው። ሰሊጥና ከሞን ፍሬው በጣም ቆንጆ ነው። አብሽ ደግሞ ተቆልቶ ከድንብላል ጋር የተፈጨ ቅመም አብሬው ነው ያቦካሁት። I think ካሜራ ላይ አልገባላችሁ መሰለኝ። እና ይሄንን ሁሉ በቅመም አሳብጄ ቆንጆ ዳቦ ነው እጅግ በጣም የጋገርኩት እና በጣም ወደውታል። እውነት ለመናገር ድግስ ቦታ ላይ ማለት ነው። Order ተደርጎ ነው፣ order ነው በነገራችን ላይ፣ ለቤት አይደለም። ለዛ ነው እንደዚህ ተጨናንቄ ቆንጆ አድርጌ እየሰራሁላችሁ ማለት ነው። በእርግጥ ለቤቴም እንደዛው ነው የምሰራው፣ የተለየ ነገር የለው። በጣም አሪፍ አድርጌ በጥራት ነው የጋገርኩላቸው። በጣም ደስተኞች ናቸው፣ ደስ ብሏቸዋል። ከዛ ሸፋፍኜ ቁጭ አደርጓለሁ። ኩፍ ሲል ወደ መጋገሪያው ይገባል፣ ወደ oven ይገባል ማለት ነው። አሁን ደግሞ ሌላኛውን ቀይ ላርግና አሁን እዚህ ጋር ደግሞ ቀዩን ለመጋገር ተዘጋጅቻለሁ። ኮባ ተዘጋጅቷል። ሰሊጡም እንደዛ ሁሉ ነገር ተዘጋጅቷል። አሁን እንደዚህ አረግና ደግሞ አስተካክዬ ቀዩን እንጋግራለን ማለት ነው። ቀላቀልኩትኝ፣ ቀይ አደረኩኝ። እንደምታዩት እንግዲህ ቀይ አድርጌዋለሁ። እንደዚህ እናሳምረዋለን ማለት ነው።
እንደተለመደው ሰላጣ ሰሊጡን ከላይ እንነሰንስበታለን ማለት ነው። ጥቁር አዝሙድም እንደዛው። አሁን ደግሞ ጥቁሩ ይቀራል። እሱንም ደግሞ እንደዚሁ እናደርገዋለን። ምንድን ነው? ትንሽም ደግሞ ለብቻ ጎኑ ላይ የጋገርኩት አለች። እሷንም ደግሞ አሳያችኋለሁ። እንዴት እችን ይኸውላችሁ ቀዩንና የገብሱን ስንዴ ቀዩንና የገብሱን ደግሞ ጎን ለጎን እንደዚህ ጋግር ያለው ለቤት የሚሆን እና እንደዚህ አርጌ እንግዲህ ጨርሻለሁ። ጎኗ ላይ ትንሽ እንደዚህ ለቅምሻ ያህል ጋገርኩ። እንደገና ደግሞ ሶስቱንም አዘጋጅቻለሁ። አሁን የቀረው ወደ oven ማስገባት ብቻ ነው ማለት ነው። በጥሩ ሁኔታ ቦክቷል፣ ተስተካክሏል። ምርጥ ዳቦ እንደሚሆን ባለተስፋ ነኝ። ያው ያኔ ብዬ ነበረ፣ ግን አሁን already ቆይቻለሁ እና ዳቦውን ሳምንት አልፎኛል እና በጣም ምርጥ እንደሆነ ተነግሮኛል። በጣም አሪፍ ነው ብለውኛል እና ቆንጆ ነው። በጣም ልዩ የሆነ ዳቦ ነው። ሶስቱም ተብያለሁ። ሶስት ነው እንግዲህ እንዳያችሁት ሶስት color ሶስት ዳቦ ነው። ቀይ፣ ነጭ፣ brown የገብስ ማለት ነው የጋገርኩት። እንግዲህ ይሄ በእንደዚህ አይነት ነበር የጋገርኩት። ለምንድን ነው ለእናንተ share ማላደርግ ብዬ አሳየዋችሁ ማለት ነው። መልካም ጊዜ እየተመኘው እንግዲህ ይህን ይመስላል የዛሬው። በጣም አሪፍ እንደሆነ ተነግሮኛል። ጥሩ ነው ተብያለሁ።
ይሄ ነጩ ነው። ነጩ፣ ቀዩ፣ brown ኑ ማለት ነው። ሶስቱም እነዚህ ናቸው። ይሄ brown ኑ ነው የገብሱ። ይሄ ቀዩ ለቤት ያልኩት ነው። ይሄ ጥቁርና ቀዩን ጎን ለጎን ያደረግኩት ነው። ይሄ ደግሞ ቀዩ ነው። እንግዲህ እንደዚህ በእንደዚህ አይነት ሁኔታ ተሰርቷል ማለት ነው። ያው አይቆረስም እንደነገርኳችሁ order ስለሆነ መቁረስ አይቻልም። አሁን ወደ oven ኑ ይገባል። ምርጥ ዳቦ ነው። በጣም እጅግ በጣም እና መልካም ጊዜ ይሆንላችሁ። አብራችሁን ስለቆያችሁ አመሰግናለሁ። አዲስ ለሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ ነባሮቼ በጣም አመሰግናለሁ ስለ like ኣችሁ፣ ስለ share ኣችሁ፣ ስለ comment ኣችሁ ሁሉ ክበሩልኝ እላችኋለሁ። ተባረኩልኝ። መልካም ጊዜ ይሆንላችሁ። Thank you for watching. Don't forget to subscribe this channel, please. Don't forget, don't forget, don't forget. Okay, like and share. Thank you very much. Bye bye. ይህን ይመስላል እንግዲህ መልካም ሁሉ እየተመኘው እዚህ ላይ እሰናበታችኋለሁ። Bye bye.